እኔም እወድሃለሁ። እሺ የኔ ጆቫኒ ይመጣል አለኝ። ስመረቃችን ነው የማገባው እኮ ነው የሚለው። ወይ ጆቫኒ! ይሄ ደግሞ አሁን ፎቶ ከየት ላመጣ ነው? ቆንጆ ሆነሽ ፎቶ ላኪልኝ አለኝ። ቆይ እስኪ ያቺ ልጅ ፎቶ ለቃ ተሆነ ልፈልገው፣ download አድርጌ እልክለታለሁ። እሺ የኔ ቆንጆ። እንደው ምን ይሻለኛል? እንደው ምን ይሻለኛል? ምን ይሻለኛል? እንደው ወዴት አባቴ ልሂድ? መገነኔ መገነኔ፣ ጆቫኒ መጣ፣ ጆቫኒ መጣ አለኝ እኮ ምን ይሻለኛል? ውይ ውይ ውይ፣ ሜካፕ ቤት ልሂድ፣ ሜካፕ ቤት፣ ሜካፕ ቤት ልሂድ። እንደው ጉድኔ ጆቫኒ የ18 ዓመት ልጅ ሊያገኝ መጣ፣ ሊያገባኝ መጣ፣ ሊያገባኝ መጣ። ጉድ ፈላ! ውይ ጉድ ጆቫኒ፣ ጉድ ጆቫኒ፣ ጉድ ጆቫኒ፣ ጉድ ጆቫኒ፣ ጉድ ጆቫኒ መጣሁ አለ እኮ። ኑሮ ኑሮ፣ እንደው ወደ ምኑ ልደበቅ፣ እንደው ወደ ምኑ ልግባ? መገነኔ ወደ እኔ ከሁሉ እኮ አሁን የተሽቀረቀረ የወጣ ቀጥሮ ሙቶ ነው። ጉድኔ ጉድኔ ጉድኔ።
ምን ሆነው ነው ማዘር?
ኧረ ተይ ልጄ፣ እንደ ዛሬው አይወራም። እንደ ብቻ ግን የዛሬን እንደው ያስተላልፈኝ የዛሬዋን ቀን ጉድኔ።
ምንድን ነው እሱ?
እንደው ልጄ ትታዘቢኛለሽ መቼም። እንደው በፌስቡክ አንድ ፍቅረኛ ነበረኝ የምጀናጀ ነው። አዎ እንግዲህ ብትስቂም ችግር የለውም። የጨነቀው ምን ይደረጋል። ብቻ ግን እማወጋው ልጅ ነበር ፍቅረኛዬ። አሁን እኔን ሊያገባ ጓዙን ሸክፎት አሜሪካ ኢትዮጵያ መጣ። ኤርፖርት ነይ ተቀበይኝ አለኝ ነው የምልሽ እኮ።
እና ለምን አትቀበሉትም?
እንዴት ብዬ?
እንዴት?
በፎቶና በስልክ እኮ ነው የሚያቀኝ።
እና ፎቶ ትክክል አይደለም እንዴ ታዲያ?
አንቺ እኔ ቸቸቸ ያለ አሮጊት የሚያወጋ መስሎት መሰለሽ? አንዲት የጓደኛዬ ልጅ አለኝ፣ ሞዴሊስት ነች። እንዲያው ደግሞ ሞዴል ሞዴል የምትል ቆንጆ፣ የእሷን ፎቶ download እያረኩኝ ስሰጠው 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 እንደገና ሲደውል ደግሞ የበላይ ያለ አይደል እኔ የማስተምራት እሷን አውጊ እያልኩ በእሷ ድምፅ ነው የሚያቀኝ። አሁን እመጣለሁ ሲል እየተማርኩ ነው ልመረቅ እና እመጣለሁ ሲለኝ መመረቂያው መቼም ገና መስሎኝ እሺ ስል እሺ ስል ተመርቆ ስራ የዘ ጊዜ መደገሻውን ይዞ እኔን ሊያገባ ይመጣ ነው የምልሽ እኮ።
እና ግቡታ። አዎ።
አንቺ ምን አለብሽ? ያልተያዘ ሰው ግልግል ያውቃል። አረለለለ የጨነቀው ሰው እርጉዝ ያገባል፣ የወለደ ቀን ገደል ይገባል ተብሏል። እኔን እንዴት አድርጎ ነው የሚያገባኝ? እያየሽኝ ሜካፕ ቤት በሌሊቱ ተነስቼ ሄድኩኝ። ይህንንም ቀቡኝ፣ እንዲያው ቅንድቤንም ምኔንም አሳመሩት፣ ፊቴንም ወጠሩ፣ ጨምዳዳውንም አጠፋ ነው አሉ። ባየው ራሴን እናቱ ነው አያቱ፣ አረ ቅድመ አያቱ ነው የምሆነው። እንደው ምን ይሻለኛል?
እሱም እኮ ትልቅ ሰው ሊሆን ይችላል።
የያዘው ጉድ፣ ፌስቡክ የያዘው ጉድ። ኧረ ምን ትልቅ ሰው ነው እሱ። እስኪ ተይኝማ። እሱ ፎቶ ብቻ አይደለም ልጅቱን ያገኘ እየመሰለው በ video call አንድ የነሽ የኔ ፍቅር የኔ ውድ እስታይሽ ጓጉቻለሁ። አንቺን ካወቅኩበት ጀምሮ እንቅልፍ ወስዶኝ አያውቅም ያለ ጊዜ እኔማ ደጋፊ ያገኘው እንቅልፍ የማይወስደው ለእኔ ብሎ እያልኩኝ አወጋዋለሁ። ሁል ጊዜ እወድሻለሁ ነው፣ ሁል ጊዜ እኔ ፍቅር ነው። ትምህርቱ እንዲገባኝ ቅድሚያ አንቺን ላናግር ይላል። የበላይ ልጅ ያወጋል። እስቲ ፎቶ ላኪልኝ ዛሬ አንቺን ናፍቀሽኛል ይለኛል። እኔም download አድርጌ እለቅለታለሁ። ያንን ያንን ቲያይለካ አቶ ፍቅር ሆየ ግጥም አድርጎ ይዞታል።
የኔ እናት ሲያሳዝን።
አሁን እኔን ሊያገባ ያለውን ጓዝ ሽክፍ አድርጎ ኢትዮጵያ አሁን መጣሁልሽ የኔ ፍቅር አለ።
እና የበላይ ልጅ ለምን አይድሩትም?
የኔ ፍቅር የት ነሽ? የበላይ ልጅ በድምጥ ነው የሚያውቃት። ያችኛይቱ ፎቶ ያለው ልጅ ደግሞ ዩኒቨርሲቲ ናት። እዛ ሁና
በቃ እሷን ይዳሯታ ታዲያ።
ጆቫኒን?
አዎ።
እኔ እኮ ወደዋለሁ ወደዋለሁ።
አራትስ
ማታ ነሽ ቀን ነሽ
የአሜሪካ ፕሬዚዳንት ነው እንዴ?
ጆቫኒ። አይ አንቺ እያሾፍሽብኝ ነው። አሁን እልቅ መላ ስጭኝ። እንዲያው አሁን ዛሬ ምን ልሰራ? አፍርሰው ቢገነቡኝ ራሱ የእሱ እረኛ መሆን አልችልም። እንደው ምን ይሻለኛል? አሁን በየትኛው ሜካፕ ምን አይነት ሜካፕ ልሰራና ልሂድ?
አንቱ ምን አሳስበው ሲጀመር የሰይጣን ሀሳብ እኮ ነው ይሄ።
እንዴ የሰይጣን ሀሳብ እንደው ጌታ ገፋፋኝ ገፋፋኝ። ልጁ ቆንጆ ነው፣ የሚያምር ነው። ታወጋው ታወጋው ወደ ልጅስ ቢሆን ባልሽ ልሁን አለኛ።
እና ልጁ አይደል እንዴ ታዲያ? እና ነውር አይደል እንዴ?
ባልሽ ልሁን ትለኝ፣ እኔ ደግሞ በመቼስ በትዳር አይቀለድም ሀላል ኒካ ደግ ነው ብዬ እሺ አልኩት። ከዛ በኋላ ትናወጋ ትናወጋ ፍቅር ተፈጠረ፣ መተሳሰብ።
እሺ።
አሁን ኒካ እናርግ ብሎ መጣ ቀለበት ሊያስር። እኔ እኮ የቆጨኝ እሱ ሞባይል የላከልኝ ላፕቶፑ በየጊዜው የሚልክልኝ ዶላር ብታይ እንደው ተሽቆጥቁጬ ጫማዬ ልብሴ እንዲያስጠላበት አይፈልግም። ሌት ተቀን ነው ብር የሚልክልኝ። ብር እንደ ጉድ ነው የሚዘንበው። ብር ይዘንባል፣ ብር ይዘንባል።
ሲያሳዝን።
ደሞዙን ሲቀበል በየሳምንቱ ነው፣ በየወሩ ነው፣ በሰዓት አይደል እዛ አሜሪካ የሚከፈላቸው። ብር ይልክልኛል፣ ብር ይልክልኛል። አሁን እኮ ታየኝ ብሩም ቀረ ማለት ነው። ዝም ብዬ አይመለስ አሳዘነኝ። እናቷ ነኝ ብዬ ሂጄ ተቀብዬ ላምጣ ይሆን?
እሱ ይሻለዋል።
ከዛስ ልጁ ሁሳቤ
ከዛ በኋላ ልጅቱን በቃ ዳሩት፣ ዩኒቨርሲቲ ያለችው ልጅ።
ተይ፣ እኔ ባሌንማ ለሰው አሳልፌ አልሰጥም። አታነካኪ። ቆይ አሁን የምለው ልቅ
እሺ ሀሳቡ መጣለሁ።
አሁን ላገኘው አልፈልግም አለች። ያስከፋሃት ነገር አለ ብዬ
እናቷ ነኝ ብለው አንቱ
ላስተናግድና ልላከው ከዛ በኋላ እኔ ያስታርቃችኋለሁ እያልኩኝ እኔ ባወጋው እንደው ምን ይልሻል?
ይሻላል። አሁን እንደዛ አድርጉት።
ምን ይመስልሻል? እንደው ላስታርቃችሁ ልጄ ጋር እንደው ያስከፋህ ምንድን ነው እያልኩ እንደው አንጀቱን ብበላው እንደው እኔን የሚወደኝ ይመስልሻል?
አዎ ጥሩ ሀሳብ ነው። ሞክሩ chance ኡን።
Chance የለም።
አዎ።
እንግዲህ አሁን ልለባብስና እንደው ሽቶዬንም ወርቄንም እኔንም ደርድሬ አምሮብኛል።
ኧረ ቆንጆ ሆነዋል እኮ። አዎ።
ብዙ ሰው ነው ያለኝ መንገዱን ስመጣ የድሮ ውበቱ ተመለሰ እያሉኝ ነበር።
አዎ ልክ ነው።
አይ ልጄ እንደው አንቺ እኮ እንደው ጥሩ ሰው ነሽ። አሁንማ ሂጄ ሲያይ ደስ ይለዋል አይደል?
አዎ።
ልጅ እኮ ነኝ እኮ ነኝ።
ወይኔ sugar
ብታይ ብዙ ሰው ነው በውበት የሚደነቀው።
አዎ እናውቃለን።
አዎና እንግዲህ በቃ አሁን ልለባብስና ልኳኳልና ደግሞ ከዚሁ ላይ ሌላ ነገር።